ቤተሰቦች እንደምን ሰነበታችሁ? ድራማ ነው። ርዕስ የአመንዝራ ልብስ። እንድትከታተሉን በትህትና በአክብሮት ቃል እንጠይቃለን። የአመንዝራ ልብስ የተሰኘው መንፈሳዊ ድራማ እነሆ። አዘጋጅ አስቴር አጸደ ማርያም። እነሆ ተዋንያን።
ሴት ራሷን ሳትከናነብ ወደ እግዚአብሔር ልትጸልይ ይገባታልን? ኃይለ ሚካኤል እንደ ያሬድ።
ብራችንን ለአመንዝራ ልብስ ከምንጨርስ ለምን ለቤተ ክርስቲያን ምጽዋት አናደርግም? ቤዛ ወለተ ኪዳን እንደ ሐረግ።
ጆን፣ በዚህ አዲስ በመጣ ፋሽን ልብስ ዛሬ ብትን ብለህ መዋል አለብህ። ዘበነ ተክለ ማርቆስ እንደ ጆን።
ሴት ልጅ ጸጉሯን ትከናነብ፣ መከናነብ ባትችል እንኳን ጸጉሯን ትላጭ። ቤቲ ወለተ ማርያም እንደ ፍቅርተ።
ራስን ዝቅ ስለማድረግ የሚያስተምሩት ለሴቶች ብቻ ሳይሆን ለሁሉም ነው። ኤፍሬም ሳህለ ድንግል እንደ ኃይሉ።
ማሰናከል ማለት ምን ማለት ነው? አስቴር አጸደ ማርያም እንደ ሀኒ።
በመሆን ነው። የአመንዝራ ልብስ ክፍል 3 እነሆ። መልካም ቆይታ ይሁንላችሁ።
ኧረ ጆን፣ እኔ ወዴትም አልሄድም። እስከ ዛሬ ይሄንን ሁሉ አላውቅም ነበር። ወይኔ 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 ውርደቴ! ወይኔ ወይኔ! በአመንዝራ ጌጥ ስንቱን አሰናክዬ ይሆናል። ወይኔ ጉዴ! ሆድ ይፍጀው ሆድ ይፍጀው። ወይኔ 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 ውርደት! ወይኔ! በሉ እሺ ጀምሩ ወገኖቼ።
እሺ በቃ።
እባካችሁ የክርስቶስ ቤተሰቦች ትምህርታችሁን ጀምሩ። በጣም ይቅርታ እስከ ዛሬ ስንቱን አሰናክዬ ይሆን? ወይኔ! ጀምሩ ትምህርታችሁን። ማዳመጥ በጣም እፈልጋለሁ። ለእስከ ዛሬው ኃጢአቴ ግን እግዚአብሔር ይቅር እንዲለኝ በጸሎታችሁ አስቡኝ።
እሺ ጥሩ። ባለፈው ካቆምንበት እንቀጥል። ሴቶች በሚገባ ልብስ ሰውነታቸውን ይሸልሙ። ሴቶች በሚገባው መንገድ እንዲሸልሙ፣ እንዲዋቡና እንዲያጌጡ መጽሐፍ ያስተምራል። ከዚህ አኳያ የወንድም ይሁን የሴት ክርስቲያን አለባበስ ሌሎችንም በዝሙት ምኞት እንዳይፈትን፣ መደበኛ ልብስ የራሳቸውን ኢኮኖሚ እንዳይፈታተን በአቅማቸው ያለውን ልብስ ቢለብሱ መልካም ነው።
ቅዱስ ጴጥሮስም እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕን ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ለእናንተም ጠጉር በመሸረብና ወርቅ በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለው የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ።
እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና በማለት ስለ አለባበስ አስተምሯል። አንደኛ የጴጥሮስ መልእክት ምዕራፍ 3 ከቁጥር 2 እስከ 5።
የሴትና የወንድ ልብስ የተለያየ ነው እንዴ?
አይደለም፣ ይለያያል። በሴቶች አለባበስ ዙሪያ ከሚነሱ ነገሮች አንዱ ሱሪ የመልበስ ጉዳይ ነው። ብዙውን ጊዜ ስለ ወንዶች አለባበስ ባይነሳም የሴቶች አለባበስ ግን ታላቅ ርዕስ ነው የሚሆነውን። ከዚህ የተነሳ ነው አንዳንዶቹም ለምን የሴቶች አለባበስ ላይ ብቻ ታተኩራላችሁ?
አንጻር ሲታይ ሴቶች የሚለብሱት የሚገባውን፣ ለስራ የሚመቻቸውን፣ የሚወዱትንና የሚያምርባቸውን ልብስ ነው። ከዚህ በተቃራኒ ሴቶች የወንዶችን ትኩረት ለመሳብ ብለው ይለብሳሉ ማለት በጣም የተሳሳተ ጥቅል ፍርጃ ነው። የዚህ ሁሉ ስሁል አስተሳሰብ መሰረታዊ መነሻ ግን ለሴቶች ያለው የተሳሳተ አመለካከት ነው።
የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ። ይህንን የሚያደርግ በአምላክህ በእግዚአብሔር ዘንድ የተጠላ ነው። ኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ። ስለ አለባበስ መነጋገር ያስፈለገው እውነተኛ ክርስቲያን በአነጋገሩ፣ በአረማመዱ፣ በአመጋገቡ፣ በአለባበሱ ብቻ በሁሉ ነገሩ የተለየ መሆን ስላለበት ነው። ይኸው ሁሉን በአግባቡና በስርዓት ስለማድረግ ነው። እህቶቻችን ላይ ማተኮር ያስፈለገው ደግሞ በአብዛኛው በዚህ ረገድ ችግሩ የሚበዛው እነሱ ላይ ስለሆነ ነው።
ውድድሩ ከዕለት ወደ ዕለት እየጨመረና እየከፋ ነው። ለመልካም ነገር መወዳደር ባልከፋ፣ ነገር ግን በከተማችን በተለይም በዋና ዋና መንገዶች ላይ የምናየው የእህቶቻችን አለባበስ አንዷ ከሌላዋ በልጣ ለመታየት የሚደረግ ግብግብ እንደሆነ መገመት አያዳግትም።
በእርግጥ እህቶቻችን በዚህ እንደማይስማሙ እናውቃለን። አብዛኞቹ ስለተመቸንና የምንወደው አይነት አለባበስ ስለሆነ ነው እንዲህ የምንለብሰው ይሉናል። ይሁን እንጂ እውነታው ሌላ ይመስላል። ምክንያቱም ብርድ ልብስ ለብሰን እንኳ የማንቋቋመውን የብርድ ወቅት ሰውነት በስነ ስርዓት የማይሸፍን ብጣሽ ጨርቅ ጣል አድርጎ መውጣት እንዴት ያለ ምቾት ነው! እጅግ አስጨናቂ ሙቀት ባለበት ሰዓት ሰውነት ላይ ተጣብቆ ሌላ ጭንቀት የሚፈጥር አለባበስ እንደምን ብሎ ያስደስታል?
አለባበስ ቅጥ እያጣ መጥቶ የለም ወይ ሲባሉ የሴቶች አለባበስ ወንዶችን በዝሙት ስለሚፈትን ነው ይላሉ። ምክንያቱ ይህ ከሆነ ወንዶች በአለባበስ የሚፈተን ልብ እንዳይኖራቸው ስሜታቸውን እንዲቆጣጠሩ ለምን አታስተምሩም ሲባሉ መልስ የላቸውም። ችግሩ የዝሙት ፈተና ከሆነ የሚከተለውን የሁለቱም እንጂ የሴቶች ብቻ አይደለም። የዝሙት ሀሳብ ከሰው ልብና ሕሊና የሚመነጭ እንጂ አንድ አይነት አለባበስ ሲያዩ የሚከሰት ሌላ አይነት አለባበስ ሲያዩ የሚከስም ፍላጎት አይደለም።
ያሰማልን ጓደኞቼ፣ ቃለ ሕይወትን ያሰማልን። ነገር ግን በትምህርታችሁ ላይ ያልገባኝ ነገር ወይም ደግሞ እስከ ዛሬ አንድ ሴት ልጅ የአመንዝራን ልብስ ከለበሰች ወይም አጭር ቀሚስን ከለበሰች ታሰናክላለች ትላላችሁ። ማሰናከል ግን ምንድን ነው?
ማሰናከል ብዙ አይነት ነው። አንደኛ፣ የእግዚአብሔርን ቃል እያወቀ ሕገ ቤተ ክርስቲያንን እያወቀ በሰዎች ፊት የሚገለጥ በደል የሚሰራ ሰው አሰናካይ ይባላል። ሰው በጎ እየሰራ በጎነቱን እሱና እግዚአብሔር እያወቁት ሕዝቡ ግን ሳይረዳው መሰናከል ይሆናል።
አለባበሳችን ለትውልድ ማሰናከያ እንዳይሆን ቅዱሳት መጻሕፍት ይመክሩናል። በመጽሐፍ ቅዱስ ታናናሾች የሚባሉት ሁለት አይነት ናቸው። አንደኛ በአእምሮም በስጋም ሕፃናት የሆኑት እድሜያቸው እስከ 12 ዓመት የሆናቸው ነው። አንድም ታናናሾች የተባሉት በሃይማኖት ትምህርት ያልበሰሉትን ክፉና ደጉን ለይተው ያላወቁ ናቸው።
አንድም ንዑስ ክርስቲያን ታናናሾች ይባላሉ። ዓላማችን ምንም ይሁን እሱ ላይ የሚያከራክረን ነገር የለም። ነገር ግን አለባበሳችን እንደ ክርስቲያን እንፈትሽ ዘንድ ይገባናል። መሰልጠን ወይስ መሰይጠን? አብዛኞቹ ሴቶች ይህንን ተግባር ስልጣኔ እንጂ ስህተት ነው ብለው አያምኑም። ለእነዚህ ሴቶች ከሃይማኖት ብቻ ሳይሆን ከባህላችንም ጭምር ያፈነገጠ የምዕራባውያን አለባበስ መልበስ ዘመናዊነት ነው። አብዛኛዋ ሴት የሰውነቷን ቅርጽ የሚያሳይ ልብስ ለብሳ መሄዷ የሁሉንም ወንዶች ስሜት መፈተኗ በእርግጥ ከመሆኑም በላይ በመንፈሳዊ ሕይወት ደካማ የሆኑን ደግሞ ለኃጢአት አጋልጦ ይሰጣል።
እዚህ ላይ የተሳሳተው በራሱ ደካማነት ነው ብሎ ምክንያት መስጠት አይቻልም። እግዚአብሔር የሚጠይቀው በማን ተሰናከለ የሚለውንም ጭምር ነውና በክርስትና ደግሞ ሰውን ማሰናከል እጅግ የከፋ ኃጢአት ነው።
ከእነዚህ ከታናናሾቹ አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። የማቴዎስ ወንጌል ምዕራፍ 18። አንዳንድ ሴቶች እግዚአብሔር ምን ሰራሽ እንጂ ምን ለበሽ አይለኝም ይላሉ። እግዚአብሔር ግን እንዲህ ይላል፣ እንግዳ ልብስ የሚለብሱትንም ሁሉ እቀጣለሁ። ትንቢተ ሶፎንያስ ምዕራፍ 1 ከቁጥር 18 እንዲል። እንግዲህ የሴቶችን እንቀበል ወይስ የእግዚአብሔር ምርጫው? እህቴ፣ መጽሐፍ ግን እንዲህ ይላል፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። የሐዋርያት ሥራ ምዕራፍ 5 ከቁጥር 29። በሴቶችና በወንዶች መካከል የአለባበስ ልዩነት ሊኖር ይገባል። ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ። ይህን የሚያደርግ በአምላክ በእግዚአብሔር ዘንድ የተጠላ ነው። ዘዳግም ምዕራፍ 22 ከቁጥር 5።
ታዲያ ቀሚስን የወንድ ሱሪን የሴት ማን አደረገው? ይህ የስንፍና ለስህተታቸው ምክንያት የሚሹ ሴቶች የሚያነሱት ጥያቄ ነው። በመጀመሪያ ደረጃ እኛ ኦርቶዶክሳውያን የእግዚአብሔርን ቃል አውቀን ልንፈጽመው እንጂ በቃሉ ላይ የምንፍቅና ጥያቄ እናነሳን ዘንድ ተገቢ አይደለም። ግን ደግሞ ተፈጥሯችንን ብቻ በማየት ሕሊናችን ራሱ ቢናገር ሱሪ የሴት ነውን? ቀሚስስ የወንድ ነው እንዲህ?
ተፈጥሮ እንኳን አያስተምራችሁምን? አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 14። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያን እንዲህ ያለ ልምድ የለንም። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 16። ቅዱስ ጳውሎስ እንዳለው ስህተት መሆኑን መናገር እንጂ መከራከር አያስፈልገንም። ክርስትና በምርጫ ነውና። በፊትህ እሳትና ውሃ አኑሬልሃለሁ፣ ወደ ወደድከው እጅህን ክተት። መጽሐፈ ሲራክ ምዕራፍ 15 ከቁጥር 15። ከዚህ ላይ ግን ቀሚስ ሲባል ከውስጥ ሱሪ የማይሻለውን ብጣሽ ጨርቅ እንዲሁም ቁመቱ ረጅም ሆኖ ከሰውነት ጋር የሚጣበቀውን አይነቱን አለባበስ ማለት እንዳልሆነ ልብ ልንል ይገባል።
እህቶቻችን ሆይ ማስተዋልን ትላበሱ ዘንድ እንለምናችኋለን። መሰልጠንንና መሰይጠንንም ትለዩ ዘንድ ይሁን። ሰውነትሽ የእግዚአብሔር ቤተ መቅደስ ነውና ሁሉን በእግዚአብሔር በስርዓት አድርጊለት። ደግሞም ክርስትና ራስ ወዳድነትን አብዝታ ትጠላለች። ምንም ነገር ስናደርግ ስለሌላው ሰው ልናስብ ያስፈልገናል። እኛስ ሰውን ወደ ዝሙት ሊያመራ ስለሚችሉ አለባበስ እጅግ ተጨነቅን። ነገር ግን ቅዱስ ጳውሎስ ወንድማችንን ስለማሰናከል ምን አለ? መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክል ለዘላለም ከቶ ሥጋ አልበላም።
እንግዲህ ክርስትና ስለ ራሳችን ብቻ ሳይሆን ስለ ወንድሞችና እህቶቻችን የምናስብባት፣ ለእነሱ መሰናከያ እንዳንሆን እየተጠነቀቅን ሁሉን በአግባብ በስርዓት የምናደርግባት፣ እምነታችንን በምግባር የምንገልጽባት ናት። ትንቢተ ኤርምያስ ምዕራፍ 13 ከቁጥር 23። በእውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን? እህቴ ሆይ አንቺም ነብዩ ኤርምያስ እንዳለው ኢትዮጵያዊነትሽን ጠብቂ። የምዕራባውያን በዓል ከሆነው አለባበስም ሆነ የምንዝር ጌጥ ራስሽን አርቀሽ በሚያኮራው ኢትዮጵያዊ ባህላችን ትዋቢ ዘንድ እግዚአብሔር ይርዳሽ። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 18።
የሰው ልጅ በሰማይ ጥያቄ በምድር ጥንቃቄ ያለበት ክቡር ፍጥረት ነው። የሰው ልጅ በዘመናችን እንደ ነጋዴ ቲማቲም እየተደፋ መቅረቱ ነው እንጂ አፈጣጠሩ ክቡር ሆኖ ነበር። አለባበስህ በጥንቃቄ ይሁን። ሃይማኖተ አበው ዘሰሉስቱ ምዕት ምዕራፍ 21 ቁጥር 12 ላይ ወአዲ ተአቅብ ከመ አትተዓርቅ እመልበስከ ቅድመ መኑሄ፣ በማንም በማን ፊት ራቁትህን ከመሆን ተከልከል። ሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 20 ቁጥር 12 ላይ የአሁኑ ትውልዱ ነገ በተሻለ መንገድ ሊራመድ የሚችለው ትናንት ቅዱሳን አባቶች የተራመዱበትን መንገድ ያወቀ እንደሆን ብቻ ነው። ወጣቶች ስርዓት የሌለው ልብስ ለመልበስ የደረሱት በቂ የሃይማኖት ትምህርት በማጣታቸው ጭምር ነው።
የእውነት ቃለ ሕይወትን ቃለ በረከትን ያሰማልን። በጣም አመሰግናለሁ። እስከ ዛሬ እንደ ውሃ ቀጂ ነበር ሰንበት ትምህርት ቤት የምመላለሰው። እስከ ዛሬ ስንቱን በማሰናከል ኃጢአት ሰርቻለሁ። የእኔ የአመንዝራ ልብስ የአመንዝራ ጌጥ ስንቱን ኃጢአት አሰርቶ ይሆን? ወይኔ ስንቱን ወንድሞች አሰናክዬ ይሆን? ኃጢአቴ እኮ የበዛ ነው። በቃ የእኔ በደል የእኔ ክፋት ሳያንስ ስንቶችን አሰናከልኩ፣ ስንቶችን ኃጢአት አሰራው። ከእንግዲህ ግን ስላለፈው ኃጢአቴ ንስሐ መግባት አለብኝ። እግዚአብሔር ይቅር እንዲለኝ ሁላችሁም በጸሎታችሁ አስቡኝ። አመሰግናለሁ ጓደኞቼ፣ የእውነት ከልብ አመሰግናለሁ።
የእውነት ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ይህን የአመንዝራ ልብስ አሁኑኑ አቃጥለዋለሁ። ስለ ኃጢአቴ አሁን ንስሐ መግባት አለብኝ።
እንዴት ደስ ይላል! አሁንም አልረፈደም፣ ገና ነው ሰዓቱ። ወጣትነት እርጋታ ያስፈልገዋል። ከእንግዲህ ሀኒ ኃይሉ ከጓደኝነት ወደ ፍቅረኛሞች፣ ሀረግና ጆን ከጓደኝነት ወደ ፍቅረኛነት አዲስ ፍቅር ጀምሩ። ያለፈው አልፏል። ያስተማረን ልዑል እግዚአብሔር ስሙ ይመስገን። የአመንዝራ ጌጥ በዚህ ተፈጸመ።
እንዴ አይ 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 አልተፈጸመም። እንዴ እኔ የአመንዝራ ልብስ አውልቄ ጥዬ ቃሉን ተምሬ አዲስ የወጣትነት አለባበስና ጠንካራ አገልጋይ ለመሆን ስዘጋጅ ተፈጸመ እንዴ? አልተፈጸመም። እነሆ አዲስ ሕይወት ተጀመረ።
እውነትም አልተፈጸመም። ክፍል 4 ይቀጥላል።